ፍለጋዬን እንደቀጠልኩኝ ነው። የዛሬው ፍለጋዬ እንደከዚህ በፊቱ ሳናውቃቸው ያለፉ፣ በአንኮበር ላይ በጊዜያቸው እንደ ኮከብ አብርተው የነበሩ፣ ነገር ግን ሕይወትና ታሪካቸውን ሳንዘክር ጥበባቸውን ሳንረከባቸው ያለፉ አባቶችን ፍለጋ ነው። እነኛ አባቶች አንደኛው የእድሜ ባለጸጋ የታሪክ ማህደር የነበሩ ሲሆኑ፣ ሌሎቹ ደግሞ ዛሬ ለእኛ እንደ ሰማይ የራቀንን ጥበብ ይራቀቁበት የነበሩ አባቶች ናቸው። የእድሜ ባለጸጋና የታሪክ ማህደር ያልኳችሁ አባት አሁንም ድረስ በአካባቢው ላይ የሚታወቁ ቢሆንም በእኛ ዘመን ኖረው ያረፉ ስለነበር በጥቂቱም ቢሆን ታሪካቸውን ደርሰንበታል።
ነበረ ዘውዴ ነሲቡ የሚባል እዚህ ይኖር ነበረ። 128 ዓመት ኖሮ ነው እዚህ ያረፈው። አሁን እዚህ በእናንተ ታውታላችሁ። አጽሙ እዚህ በሳጥን ተቀምጦ ያለ አለ። እሱን ማየት ይቻላል።
አቶ ዘውዴ ነሲቡ። ዘውዴ ነሲቡ በምኒልክ ዘመነ መንግስት የአንኮበር ቤተ መንግስትን ይጠብቁ ከነበሩ ዘቦች ውስጥ የነበሩ ሲሆኑ እስከ ዕድሜያቸው መጨረሻ ድረስ ታሪክን ለጠየቃቸው ሁሉ አንዳችም ሳያዛንፉ እያስተላለፉ የኖሩ የ128 ዓመት ዕድሜ ባለጸጋ ነበሩ። ብዙ አስደናቂ ታሪክ ቢኖራቸውም ሞላ የተባለን አንበሳ በሰንሰለት አስረው ከአንኮበር አዲስ አበባ ድረስ ምኒልክን ለመጠየቅ የተጓዙበትን ጊዜ ስሰማ የ128 ዓመቱ የታሪክ ማህደር የሆነውን ታላቅ ሰው ያረፈበትን ሳላይ መመለስ ቸገረኝ። ከዘውዴ ባለፈ ታሪካቸው ያልገነነ ሁለት በአንኮበር የነበሩ ታላላቅ አባቶች ነበሩ። እነኛ አባቶች አክሊለ ብርሃንና አለቃ ተክለ ሕይወት የተባሉ ሲሆኑ በአንኮበር ላይ በጊዜያቸው እንደ ኮከብ አብርተው የነበሩ፣ ተፈጥሮን እያዘዙ ከአዲስ አበባ ተነስተው አንኮበር ድረስ በንፋስ ተጭነው በሰኮንዶች ይጓዙ የነበሩ አባቶች ናቸው። የእነርሱ ሕይወት አይደለም ለእንደኔ አይነት እንግዳ ሰው ለልጅ ልጆቻቸው አስደናቂ ቢሆንም መዘከር ባለባቸው ልክ ያልተዘከሩ፣ በጥቂት አባቶች ልብ ላይ ግን ታትመው አሁንም ድረስ እንደ ትዝታ የሚነገሩ ሆነዋል። ሀገሬ እንደዚህ ከሰማይ የከበደ ሕይወት ያላቸውን እናትና አባቶችን ታሪክ የሚነግርላት አንደበት አጥታ ብዙዎችን በምድሯ ውስጥ ታሪካቸውን ከቅሪታቸው ጋር ቀብራቸዋለች። ከዚህ ታሪክ ጋር የተቀበልኩትን የአባቶችን ምክር ለእናንተም ላጋራችሁ። ምናልባት ዛሬ ለመከፋፈል እንደምንፈጥረው ታሪክ፣ ለመዘመን ብለን እንደምንቆፍረው መሬት የእነዚህን አባቶች ነገር ከተቀበረበት ብንፈልግ የሀገራችንን የቀደመ ክብሯን ሚስጥር በእኛ ጊዜ ባየን ነበር። እንዲህ ያሉ የአባቶች ታሪክ በቃል ከትውልድ ትውልድ ሲተላለፍ ቆይቶ ዛሬ እኛ ጋር እንዲደረሰ እኛም ለእናንተ በዚህ ልክ አጋራናችሁ።